አንተ ቤት እኔ አንተ ፊት
ነበር ሲያደርግ የነበረው። ማለት ይሄ ሊጠቀም የነበረው እንትን በጣም ተራ ማለት ምንም ስሜታዊ የሚያስመስልም ስሜታዊ የሚያደርግም ነገር አልነበረም። Brothers ማለት አንተን የሚያስወጣበትን ወይ ነበር በጣም ሲያመቻች የነበረው ምናምን ነገርና አልመጣህለትም፣ ወደዚያ መሬትም አልመጣህለትም። ግን በድፍረት ግን አደረገው። ማለት በድፍረት ሊያወጣ ይፈልግ ነበረ፣ በድፍረት ግን አስወጣ። That's good actually for him። እና ይሄ ሁለተኛ እንዲብራራ አይፈልግም ሀሳቡን። አሁን እሱ እንደዚሁ በመላምት ገብተው በጆሮ ጠገብ ገብተው እንደዛም አለ እንዴ፣ አሃ እንደሱ ነው እንዴ ብለው የሚወጡትን አወዛግቦ በእነሱ በኩል ሌሎችን ማግኘት ነበር የነበረው ሀሳቡና ያንን ደግሞ አንተ ቀጥለህ እንድታወራ ፈቃዱ አልነበረም። Even እኮ እኔ ልጠይቅህ እችላለሁ ስትለው ረጅም ጊዜ ወሰደበት። አዎ ትችላለህ የሚለው ነገር ለማለት መጠየቅ ትችላለህ የሚለው ለማለት እና የሆነ ንዴት ውስጥ ነው ያለው ራሱ ሲጀምር ልክ መጽሐፉ እንደተነበበ ቀጥሎ ያለው ገጹ ሙሉ ለሙሉ ንዴት ውስጥ የነበረ ነው። ግን ደግሞ አይደለም በእነዚህ ትናንሽ አይነት ሰዎች በሌሎቹም ቤተክርስቲያን የሚደርስባት የተለየ ነገር ወይ ደግሞ የተለየ የተከማቸ የስህተት ትምህርት ግለሰባዊ ትምህርቶች የላትም እና እንዴት ነህ አንተ ግን እንዴት ናችሁ ሁላችሁም? ፈለገ፣ ድል በድል፣ ባሮኬ፣ ሁላችሁም ተሜ እንዴት አላችሁ? እንዴት ቆያችሁ?
እግዚአብሔር አምላክ ይመስገን።
እግዚአብሔር ይመስገን መምህርዬ።
እሺ ልደት ሻዬ ቃሉት ያሰማልን። በእውነት በአሕዛብ ፊት ያው አሕዛብ ናቸው ለእኔ እነዚህ ጋቢያቸውን ተሸፋፍነው እንደው 24 ሰዓት ቁጭ ብለው ቤተክርስቲያንን እርግጥ ነው የእንጀራ ገመዳቸው ስለሆነ እንዲህ ያሉ ነው ሳንቲም የሚያገኙትና ቁጭ ብሎ መሳደብ እንደው ጋቢያቸውን ተሸፋፍነው ግድንግድ የማይክ አድርገው በቃ ካሜራቸውን እየወለወሉ ቁጭ ብሎ የሚውሉ አይነት ሰዎች ናቸው። እኔ እንደው ስለ ጾታቸውም ያጠራጥረኛል። እውነት በዚህ ዘመን የማይደረግ ነገር ስለሌለ ግን እንደነዚህ አይነት ሰዎች ፊት ገብተህ ብዙዎችን ክርስቲያኖችን ደግሞ ስላሳረፍክ፣ okay፣ እንደነዚህ አይነት ሰዎች ፊት ገብተህ የያዙት ነገር ውሸት፣ የፈጠራ ወሬ እንደው ቤተ ክርስቲያንን ለሐሜት የሚጠቀሙባት እንደው ለሳንቲም የሚያደርጉት መጋጋጥ እንደሆነ ስላሳየህ እጅጉን በእውነቱ broski ኮርተንብሃል እና ቃሎት ያሰማልን ልደት ሻዬ። ሰላም ሰላም የኔ ተወዳጆች እንደምን አላችሁ? በጣም ይቅርታ እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁም ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምን አመሻችሁ። ፍጹም የሆኑ የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ አሸጋገረን አሸጋገራችሁ እላችኋለሁ። አዲሱ ዓመት የልቡናችሁ መሻት ሁሉ የሚሳካበት የሚፈጸምበት በስጋና በደሙ ደግሞ ሁላችንም ከብረን በቤተ ክርስቲያን የምንቀጥልበትን ዓመት ያድርግልን። ሁላችሁንም እጅጉን በክርስቶስ ፍቅር ወዳችኋለሁ። እንኳን አደረሳችሁ።
እኔ የምለው ግን sorry እና ማለት ነው አላስነብባለው ለምን አላስነብባልከው ለምን ረበሽከው እንደዛ እንደዛ ጽሁፍ የምጽፉ ሰዎች ሲጀመር ልደት ስለሆነ ነው ያን ያህል የሰማው እውነት ለመናገር ማለት ነው። ቤተክርስቲያን ሁለት ግራግር እያለ በስድብ ስድብ ነው እያወራ የነበረው። ስድብ ለሚያወራ ሰው እኮ ብዙ ቁጭ ብሎ መስማትን በራሱ ከስድቡ ጋር አይደል መጽሐፍ እንዲሁም እኮ ይሄ ሰላምታችሁን ባይቀበሏቸው ደግሞ እናንተ ይዛችሁ ትሄዳችሁን ባይቀበሏቸው አይደል የሚለው ሰላም አትበሏቸውም ከእነርሱ ጋር አትካፈሉ ነው። እና በስድብ ውስጥ ላለ ሰው ቤተክርስቲያን ሁለት ግራግር እንደዚያ እንደዚህ እያለ ምናልባት እሱ በጣም ውርጋጥ ስለሆነ ያደገበትን መንገድ እሱ ሊሆን ስለሚችል አስተዳደግም ተበድሎ ሊሆን ይችላል ብዬ አስባለሁ። እና በዚያ ልኬት ሁለት ግራግር ያን ለምን እያደረገ ነው እሱ ከተባለ ልደተ ቃል ስሜታዊ ሆኖ እንደሱ አትበል እንደዚህ አትበል ምናምን ብሎ ተጣልቶ ረበሸ፣ ይኸው አልቻለም ለማለት ይሄ ማለት simple የሆነ logic ማለት ነው። እና ቤተክርስቲያን ሁለት ግራግር እያለ ልደት yes yes ምናምን ማለት ነበረበት አይነት ነገር እና ጴንጤዎች ትንሽ ከቻላችሁ ግን እዛ በሶፍትም በምን ቢሆን ይሄ ለመታከም ሞክሩ። Sorry።
ልደትዬ አሁን መዳን በእምነት ብቻ የሚል አስተምህሮን እኔ ይቀበላለሁ የሚል ፕሮቴስታንት ካለ ይግባ። ከቻለም ዳኒ በ post አሁን ይላክል። ትነግሩትና አዎ ትነግሩትና እኛ እንወርዳለን። ዳኒ አሁን በ post ይላክለት ከልደት ጋር ያወራ። ካልሆነ ግን በጣም ጀግና የሚባል ጴንጤ ድህነቴን ቅጽበታዊ ነው መዳን በክርስቶስ ኢየሱስ ብቻ ብቻ የምትለዋን በተለይ ብቻ የምትለዋን ድህነት በእምነት ብቻ የምትለዋን ይዘህ የምትመጣ ከሆነ ኑ ግቡ፣ እኛ እንወርዳለን። ካልሆነ ግን እዚህ ጋር የምትጽፉ ሰዎች ዳኒ እና በ post ገባ በሉት፣ ከልደት ጋር ያውራ። እርግጠኛ ነኝ ዳኒ ቤቱን ዘግቶ ራሱ ለሳምንት ቁልፍ አይከፍትም። ለሳምንት ቁልፍ አይከፍትም ስለምናውቅ።
ስለዚህ ቤተክርስቲያንን በመስደብ፣ በማንቋሸሽ፣ ሰውን በመስደብ፣ በማውረድ አይደለም ወንጌል የሚሰራ። እና ይህንን ብለህ አስገባልኝ ድነት በእምነት ብቻ የሚል ካለ።
አይተሙዬ።
አረ ዳኒማ ከመጣ ዳግም ምጽአት ሊሆን እኮ ነው።
Account ኡ ልታስደልተው ነው እንዴ? እንደዚህ አይነት ግብዣ ጋብዘ።
አይ ለሳምንት አልኩህ እኮ ጌታን በር አሁን እቺን ድምፅ ቢሰማ በሩን ዘግቶ ቆልፎ ለሳምንት አይወጣም።
እሱን ተወውና ቅድም ሙለታ አኬ የውይይት ጥሪ ያቀርብልኛል ብሎ ገና ለገና መጥቶ ቢኒ ያሳየውን ቪዲዮ ሲያሳይ ገና ለገና ያቀርብልኛል ብሎ እየሮጠ ነው የወጣው ሙለታ። እምነት በምንድን ነው ይሄ ድህነት ይወሰናል ወይስ አይወሰድም በሚለው ማለት ነው።
አይ ሙለታ ለነ ዘማሪ ዳጊ ይጥራቸው። Normal እዛው እርስ በርስ ነው የሚጣሉት እነሱ እዛው እርስ በርስ ድነት ይታጣል አይታጣም ከዘማሪ ዳጊ ጋር እዛው ይጠያየቁ እነሱ። መጀመሪያ መቼ አንድ ሆነው ነው በአንዱ ወስኖ ይመጣው?
አይ ሰሞኑን እኮ በዚህ ጉዳይ እያወራን ነበረ እኮ፣ ግን የሚወያይ እኮ እና እንደዚህ መልስ ለመስጠት የሚደፍር ሰው አልነበረ።
እዛው ለሁለት
መዳን በእምነት ብቻ የሚለውን እኮ። እና ወደ ማንኛውም ወደ አንተ እንመለስ መሰለኝ brother።
እሺ፣ ፈለገ እድሉን ልስጠው broski። Keenya jirta እዚፎ ሲመቸው ያወራል። በነገራችን ላይ እምነት ብቻ የሚለው ትምህርት
ይደረግ ልደት ሻየ copy link ይደረግ ገና እንትን ነውና tap tap አድርጉ፣ copy link ምናምን አድርጉ። እሺ የኔ ተወዳጆች ገና 1.4K ነው copy link ኡና እንደምታውቁት ደግሞ እነዛ በጣም የተደራጁ ምናምን ናቸው። እንደዚህ አይነት ነገር ሲመጣ ቶሎ የፈጠነ ለሪፖርት ነው የሚነሳሱትና ስለዚህ ገና 1.4K ነው፣ 10K ምናምን አስገቡት። ሁላችሁም እዚህ ውስጥ 600 ምናምን ሰው በጣም ብዙ ነን። እንደው 400 እንኳን እንደ ኦርቶዶክስ ክርስቲያን ብንሆን ሁላችንም 20 20 30 30 ጊዜ ብናደርግ እንትን ይላል እና ሁላችንም ቶሎ ቶሎ copy link እናድርግ። እሺ ይሄን ለማስተላለፍ ነው። ልደትሻ ይቀጥል።
እሺ ኃይልዬ፣ ምናልባት እዛስ ነበርክ አንተን እድሉን የሰጠኝ የአንተን ተራና እስኪ የታዘብከውን ነገር አንተም ዝም ብለህ አስቀምጥልን። ጴንጤዎች ካላችሁ አንድ ቁጥር ጻፉልኝ፣ አስገባችኋለሁ።
በመጀመሪያ ሁላችሁንም ከላይ እስከታች ያላችሁን እንኳን አደረሳችሁ። ልደተ ቃል ይሄን መጽሐፍ ዘልዬ የገባሁት ምንድን ነው፣ አንድ ነገር የታዘብኩት ይሄንን ጽሁፍ እችኛዋን የጽድቅ መንገድ የምትለዋን ብቻ አውጥተዋት በ1983 እና 85 ዓመተ ምህረት የነበሩ የተሃድሶ እንቅስቃሴዎች በበራሪ ወረቀት አሳትመዋት በየቤተ ክርስቲያኑ ሲበትኑ ብዙ ልጆችን አስደንግጠው ነበር። እና ይወስዷትና እንዴ እንደዚህ ነው የሚል አለ ወይ ብዬ እኔ ራሴ ሄጄ የደብራችን መምህር የሆኑትን ካህን እስቲ ይሄ መጽሐፍ እንዳላሳዩን ብዬ ስገልጠው በጣም ነው የሳኩት። ምክንያቱም ቀጥሎ ያለውን page ዘለውታል። ቀጥሎ ያለውን ስለ ስራ ስለ እምነት የሚሆነውን አያነሱትም። ምክንያቱም እዛ ጋር አልዘጋውም በአራት ነጥብ። ታዲያ እንደዚህ በሆነ እንጀምር እንዴ የሚል ነበረ። ሁለተኛ ነገር ደግሞ የቤተ ክርስቲያኗ የእምነት መጽሐፍ ወይም እምነቷን የገለጸችበት ሲባል ያው አንተ መተህ አመጣው። እኔ ሁለቱ ላውጣ ነበር የመጣሁት፣ አንተ ስትገባ ወደ አሳለፍኩት እና ይሄን መጽሐፍ ሲያነሱ እንዳው ያንቀጠቅጠኛል። ምክንያቱም ለዚህ ነው ዘልዬ የምገባው። ምክንያቱም ያችን part ብቻ አንብበው ብዙ ወንድሞችን እህቶች ለማሳሳት ይሞክሩበታል። ለመጠቀም እንኳን አይደለም። ድል በድል መምህር ድል በድል እንኳን ከታች የሚቀጥለውን አንብበው የሚቀጥለውን አንብበው እያራሱ text ያደርግለት ነበር፣ አይነኩትም። እና ለዛ ነው በዚህ ነገር ላይ አንተ ገብተህ አሁን አስተምሮ ከሰጠበት ብዙ ነፍሶችን ብዙ የእንቅፋት የሆኑ ሰዎችን ነፍሳት እናድንበታለን የሚል እምነት አለኝ። እድሉን ስለሰጠኝ አመሰግናለሁ። እግዚአብሔር ይባርክልን፣ ቃለ ሕይወት ያሰማን ወንድሜ።
እሺ እናመሰግናለን። በእምነት ብቻ ይዳናል የሚል ፕሮቴስታንት ካለ በራችን ክፍት ነው። ድነት በእምነት ብቻና ብቻ ነው የሚል ካለ በራችን ክፍት ነው። በፍጹም ትህትና እንደነ ዳኒ ሳናስወርዳችሁ ሳናመናጭቃችሁ መሰረት አድርገን ቃሉን እናወራችኋለን። በእምነት ብቻ ይዳናል የሚል ፕሮቴስታንት ካለ እባካችሁ request ላኩልን፣ እናናግራለን። ይህን ትምህርት ዛሬ ከሌሊት ጀምሮ ነው ሲቀጠቀጥ የነበረው። በነገራችን እንደ አጋጣሚ ሌሊት ተነስቼ ነበር። እኔ በጊዜ ስለተኛው ሌሊት ተነስቼ የት ብገባ ጥሩ ነው? ቢኒ ጋ እና ቢኒ ጋ ስገባ ቀሲስ ዲበኩሉ ከኤፍሬም ጋር እያወሩ ነበር። ልክ እሳቸው እንደጨረሱ እኔ ደግሞ ቀጠልኩት።
ጋርም ተወያይቶ ይሄ ትምህርት ዛሬ ሲፈራርስ ነው ያሉ፣ እውነቱን ለመናገር ለማካበድ አይደለም። እና መጨረሻ ላይ ዳኒ ጋር ጣለን፣ እዛም ሄድን። አሁን ደግሞ እንቀጥላለን። ፕሮቴስታንቶች ካላችሁ ላኩልኝ። በእምነት ብቻ ይዳናል የምትሉ ፕሮቴስታንቶች አላወኳችሁም፣ ላኩልኝ request። አንዳንድ ቁጥር ጻፉልኝ። ፕሮቴስታንት ነኝ፣ እምነት ብቻ የሚለው የእምነቴ መሰረት ነው፣ እሱ ላይ defend አደርጋለሁ የሚል ፕሮቴስታንት ካለ እባካችሁ ላኩልኝ፣ ባለችን ሰዓት እንድንወያይ። የት ናችሁ ያላችሁት? ተሚ እባክህ ከሰሙ አንተን ጥራልኝ። አላወኳቸውም፣ guest ላይ አላያቸውም ብዙ።
Yeah፣ እስኪ አንዳንድ ቁጥር ጻፉ። ያው ቅድም አንድ ቁጥር እየጻፉ ፕሮቴስታንት መሰለችኝ አንድ ቁጥር የጻፈችልህ ልደትዬ።
አላየኋትም እኔ። እባካችሁ ካላችሁ
ደግሞ ቲክቶክ አዲስ ነገር አምጥቷል። አሁን እኔ guest management እችላለሁ፣ ስነካ ማየት ማስገባት አልችልም። ታች ላይ ከሆንኩ ነው ማስገባት የምችለው።
Moderator ነትን ሌው እስኪ ባለሙሉ ጸጋ ነህ በዚህ moderator ነት? አዎ ባለሙሉ ጸጋ ነህ።
ኧረ በጣም እሺ፣ ያው አገኘኋት። አንድ ቁጥር እየጻፈች ነው። እሺ።
ቀሲስ ሊበኩሉ okay። አባታችንን አባታችንን
አይ እኔ ዳኒ
በነገራችን ላይ ልደትዬ፣ ውይ ተምዬ እያወራ ነው። Sorry sorry፣ ይቅርታ። በነገራችን ላይ ልደትዬ ግን የእኛን መጽሐፍ እንደውም ከምጠቅሰው ይልቅ አዲሱ መደበኛ ትርጉምን በዚህ ጉዳይ መጥቀስ ትችላለህ። ለምሳሌ ማቴዎስ ወንጌል ምዕራፍ 15ን ማብራሪያውን ተመልክተው፣ ይሄ አዎ ይቆረጣል የሚለውን እሱ ላይ ይቆረጣል ማለት ምን ማለት ነው? ፍርድ ነው። በደንብ በደንብ ያብራረዋል። እምነት ከስራ ጋር አስተባብሮ ነው የሚሄድ። ተምዬ እዚህ ላይ መምህርዬ በጣም በሚገርማችሁ ሁኔታ አዲሱ መደበኛ ትርጉም በሚገርም ሁኔታ ማለት ነው፣ በሚገርም ሁኔታ እምነት ብቻ የሚልን አስተምሮ የሚያፈርሰው ራሱ አዲሱ መደበኛ ትርጉም ነው። አዲሱ መደበኛ ትርጉም ያፈርሰዋል። ምን ይላል? በእምነት ብቻ ሳይሆን ከስራ ጋር ነው እያለ ማለት ነው የሚያስተባብረው። እና ልደትዬ በዛው ስታነሳ እንደዚህ አይነት ነገርን ስታነሳ እዛ የእኛንን የእምነት መግለጫውንም ያንን የቤተክርስቲያን የጸሎት መጽሐፉንም ስታነሳ አዲሱ መደበኛ ትርጉምንም ራሱንም ጥቀሰው፣ ይዩት ራሳቸው። ዝም ብለው ባፍ ብቻ ይሉታል እንጂ አያ ያ ያ ያ በቃ ልደትዬ እሱ እንዳትረሳ ለማለት ነው። ምናልባት ኔት ካስወጣኝ ቀሲስዬ ይፍቱኝ፣ ይባርኩኝ፣ ጥብቅ ይስጡኝ፣ ክህነቶትን ይጠብቅልኝ።
እግዚአብሔር ይባርከን ሁላችንንም። ሰላም ለእናንተ ይሁን። ሰላም ብያለሁኝ።
ሰላም እንደምንዎት አባታችን፣ ሁሉ ሰላም፣ ደህና ኖት? እንኳን ደህና መጡልን።
የሚገርመው ይሄ በጣም ከሚቀሉኝ ርዕሶች ይሄ ርዕስ ነውና ትናንትናም ያው ስናወራ ነበረ። በነገራችን ላይ ንስሐ የስራ ውጤት ነው ብዬ ስለ አንዳንድ ሰዎች ግር ብሏቸው ነበርና ኃጢአት የተገለጠ የስጋ ስራ ነው አደለ? ኃጢአት ስራ እኮ ነው፣ ክፉ ስራ ነው። ኃጢአት ማለት የዲያብሎስን ስራ መስራት ነው። ጽድቅ ማለት ደግሞ ንስሐ ነው። ከዚያ ከኃጢአት ስራ መመለስ ማለት ነው እና ንስሐን ለንስሐ የሚገባ ፍሬ አድርጉ ከሚለው ከመልካም ፍሬ ለይተው የሚያዩ ሰዎች አሉ እና ንስሐ ሃይማኖት አይደለም፣ እምነት ብቻ ከሚለው ጋር አብሮ የሚሄድ ነገር አይደለም። ሰው ከሃይማኖት ሲወጣ የሚመለሰው በንስሐ ስራ ነው እና ይሄ ላይ ግር ያላቸው ሰዎች እንደነበሩ አይቻለሁኝ። በጣም ትክክል አይደለም። ለንስሐ የሚገባ ፍሬ ማለት ማልቀስ፣ ወደ እግዚአብሔር መመለስ፣ መጸጸት ነው እና ይሄ more ከህሊና የሚጀምር ነው። የህሊና ስራ ነው። የበጎ ስራ የህሊና የበጎ ስራ ውጤት ነው ንስሐ። መንፈስ ቅዱስ ሰውን ሲወቅሰው ከኃጢአቱ እንዲመለስ በእንባ የሚመለስበት ህይወት ነው። ኃጢአትን ላለማድረግ መወሰን ማለት ነው እና ንስሐን ከምግባር ወይንም ከመልካም ስራ ለይተን የምናየው ነገር አይደለም። ስለዚህ ሃይማኖት ትናንትም ሲሉ እንደነበረ እና ኤፍሬምም ማለት እምነት አንድ ሰው በኃጢአት ጸንቶ ከቀጠለ እና ንስሐ ካልገባ ይቆረጣል ነው ያለው። ሴት ሃይማኖት ብቻውን አያድንም የምንለው እሱን ነው። አንድ ሰው ጸንቶ ከሄደ በኃጢአቱ ሳይመለስ ማለት ንስሐ ካልገባ ማለት ነው። በሌላ አነጋገር ንስሐ ካልገባ ክዶ አይ ፈጣሪን ክጄዋለሁ ብሎ በእንባ ልክ እንደዚያ ሉቃስ ወንጌል ላይ እንዳለው ወደ አባቱ ቤት እንደተመለሰው ተጸጽቶ መጀመሪያ አባቱን ትቶ ሄደ፣ በኋላ ተመለሰ እና መመለስ የንስሐ ውጤት እንጂ ሌላ ሊሆን አይችልም እና ዞሮ ዞሮ ያለ ንስሐ ጽድቅ የለም ብለው ደምድመውንላል። That means ሃይማኖት እምነት ያለ ስራ ከንቱ ነው የሚለውን የሚያረጋግጥ መሆኑን አጽንኦት ሰጥተን መናገር አለብን ለማለት ነው። መጋቤ ብሉይ እንዴት አሉ? ሞርሳቸው ያው የኔታ ፊት ማብራት ትንሽ ስለሚከብድ ይቀጥሉበት።
አይ ቀጥሉ ቀጥሉ። ቀሲስ ሰላማ ሰላማ ሰነበቱ፣ ሰላም ዋሉ፣ አደሩ ነው አሉ።
ያው
አደሩ መሰለኝ ማታ አብረን ነበር። በእኛ ማታ
አደርን ነው ዛሬ፣ አደርን ነው ዛሬ አድረን።
ሰላም ነው። ልደተ እንዴት ነህ?
ደህና ነኝ።
ሁላችሁም ሰላም ናችሁ?
መጋቤ ብሉይ አይመረ እንዴት ኖት? ሰላም ኖት ወይ? ሁሉ ሰላም?
አይ ጥሩ ነው። ቀሲስ ቅድም እየሰማሁ ነበረ ውይይታችሁን። ቀሲስም ጋር ጥሩ ነበረ፣ ሲያጨበጭቡ ነበረ። እሱ ደግሞ ያው የተለየ ነገር ያለ ስለመሰለው ጥቅሶቹ ያው ያለ እምነት የሚመጣ ስራ፣ ያለ እምነት የሚኖር ስራ ያለ አስመስሎ መስበክ፣ ያው ሰዎች distorted የሆነ ሀሳብ በቤተክርስቲያኒቱ እምነትና ትምህርት ላይ እንዲኖራቸው መስራት ይሄ የተለመደ ነገር ስለሆነ ይሄንን በትክክል present ማድረግ ይፈልጋል እና እንደዚህ አይነት ውይይት ጥሩ ነው። የመጀመሪያው አንቀጽም የቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮት እና የውጭ ግንኙነት የሚለውን የመጀመሪያውን አንቀጽም ጨምረን ማንበብ አለብን። አንቀጽ 1 እና አንቀጽ 16 ነው ቅድም ስታነቡ የነበረው፣ አንቀጹን ስንት እንደሆነ አላየሁትም። አንቀጽ 1ም ላይ አለ ይሄ።
የቅድም ያወጣሁትን ነው የሚሉኝ።
እምነት፣ ስርዓት፣ አምልኮትና የውጭ ግንኙነት ውስጥ እምነትና ሃይማኖትና ስነ ምግባር የሚለው ብቻ ሳይሆን አንቀጽ 1ን ራሱን አነበውም። አንቀጽ 1ን የመጀመሪያውን አንቀጽ አንበው።
አንቀጽ 1 ሲሉኝ መግቢያው ላይ ያለውን ነው መጀመሪያ?
አንድ አዎ፣ የመጀመሪያው አንቀጽ በቃ አንቀጽ 1 የሚል አለ አይደል? መጀመሪያ ላይ እምነት ስለ ሃይማኖት የሚል።
እምነት የሚል አለ መግቢያው ላይ አዎ።
በቃ እሷ ማለት ናት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ከሁሉም ቀዳሚ የሚሰጥ ሃይማኖት ነው። ቤተክርስቲያኒቱ ያለ ሃይማኖት እግዚአብሔር ማገልገል እንደማይቻል ታምናለች። የእግዚአብሔር መንግስት የሚወርሰው በሃይማኖት መሆኑን ለምዕመናን ታስተምራለች።
አሁን ይሄ ግልጽ ነው። ሃይማኖት አያድንም ብሎ የሚያስተምር ሰው የለም። ሃይማኖት ብቻ የሚለውን የብቻን ቃል ብቻ የሚለውን አትሰንቅሩ። ስለዚህ ይሄ ይወገድ። ምክንያቱም ሃይማኖት የሚያድነው ከምግባር ጋር ነው የሚለውን ትምህርት በትክክል ተረዱ ነው ጥያቄው። ሁለተኛው ጥያቄ ደግሞ ሁልጊዜ ምግባር የክርስቲያን የእምነት ፍሬ የሆነውን ምግባርን፣ የክርስቲያን ሰው ሕይወት ውስጥ የሚሰራን ምግባርን የሕግ ስራ አድርገው የሚሰብኩ አለ። ቅድም ራሱ comment ራሱ ሲጽፉ ነበረ ሰዎች፣ በሕግ ስራ ልትጸድቁ የምትፈልጉ እናንተ ከክርስቶስ ጸጋ ተለይታችኋል እያሉ እዚህ የሚለጥፉ አሉ ማለት ነው። የሕግ ስራና የክርስቲያናዊ ምግባር የተለያዩ መሆናቸውን በግልጽ ማወቅ አለበት ሁሉም ሰው የሚሰማ ሰው ማለት ነው። የሕግ ስራ ምንድን ነው? በሙሴ ሕግ ትእዛዝ መሰረት የሚከናወን ነው። መስዋዕት ማቅረብ ሊሆን ይችላል፣ መገዘር ሊሆን ይችላል፣ በሙሴ ሕግ ላይ የተጻፉትን ነገሮች መፈጸም ሊሆን ይችላል። አሁን እኛ ከሙሴ ሕግ ወደ ወንጌል፣ ከኦሪት ወደ ወንጌል መጥተናል። በክርስቶስ እናምናለን። በክርስቶስ አምኖ አንድ ሰው የሚሰራው ስራ የክርስትና እምነት ስራ ነው እንጂ፣ መልካም ስራ ነው እንጂ የህግ ስራ አይደለም። የህግ ስራና መልካም ስራ ፈጽሞ የተለያዩ ናቸው። ይህ ተደጋጋሚ ብዙ ትምህርት ተሰጥቶበታል፣ ግን መስረጽ አለበት። የሚያድን ምግባር ስንል፣ የሚያጸድቅ ምግባር ስንል የያዕቆብ መልእክትም ላይ የተጻፈው ሰው በእምነት ብቻ ሳይሆን በስራውም እንዲጸድቅ ታያለህን ተብሎ የተጻፈውም በህግ ስራም እንደሚጸድቅ ታያለህን ተብሎ መተርጎም የለበትም። እንደዛ ሀሳቡ ስለ አይደለም ማለት ነው። እና ይሄንን በትክክል ማስረጽና በትክክል ነፍስና ስጋ ያለው ሰው ነፍሱም ስጋውም እስካልተለያዩ ድረስ ነው ሰው የሚባለው። ምግባርና ሃይማኖትም እስካልተለያዩ ድረስ ነው ትክክለኛ ሕያዋን የሚያድን እምነት አለው ሰው አንድ ሰው የሚባለው ማለት ነው። ይሄ ልክ እንደውም ጥሩ ነገር ነው። ይሄ ነፍስ እና ስጋ አንድ ላይ ተዋህደው ሰውን ሰው ያሰኙታል። ነፍስን ለብቻው ስጋን ለብቻው ሰው ማለት አንችልም። ልክ እንደዚህ ምግባርን ለብቻው ሃይማኖትን ለብቻው የሚያድን መንገድ ብለን ልንገልጸው አንችልም። ምግባርና ሃይማኖት ተዋህደው የሰውን የዘላለም ሕይወት መንገድ የሰውን ጽድቅ ይወስናሉ ማለት ነው። ሰው ጽድቅን የሚቀበለው በዚህ መንገድ ነው የሚለውን በደንብ አስርጾ አስፍቶ መግለጽ በጣም አስፈላጊ ነገር ነው። በነገራችን ላይ Sola Fide ወይም ሰው በእምነት ብቻ ነው የሚለው ትምህርት ራሱን ችሎ አንድ አንድ ብቻ አይደለም። ሌሎቹን sola ዎች በሙሉ የፈጠረ ይሄ ነው ማለት sola scriptura ም፣ sola gratia ም፣ sola Christo ም፣ sola ምንድነው ደግሞ አንዱ እንደዚህ የተፈጠሩት አራቱም ከ sola fide ነው። ከዚህ ነው የመጡ። መጀመሪያ የመጣው ሉተር አቋም የወሰደው እዚህ ላይ ነው እና ይሄንን ማስተካከልም ሌሎቹንም እንዲያስተካክል ያደርጋል፣ በሌላ አገላለጽ ማለት ነው። በዚህ ጉዳይ ላይ መጽሐፍ ቅዱሳዊ አይደለም፣ ትክክል አይደለም፣ ይስተካከል ተብሎ የሚደረገው ሙግትና ውይይት ሲሳካ balanced ሲሆን የእምነትን ስራ ከእምነት መነጠል አስፈላጊ አይደለም፣ መጽሐፍ ቅዱሳዊ አይደለም የሚለውን በትክክል መግለጥ ማስተማር ከተቻለ እና በዚህ መንገድ አስተሳሰቡን የሚያስተካክል ሰው sola fide ብቻ አይደለም የሚስተካከልለት፣ በሌሎቹም sola scriptura ም ይስተካከላል። በሌሎቹም አቋም sola ዎች ላይ ያለው አቋም በትክክል ነው የሚመጣ ማለት ነው። ስለዚህ ይህንን በደንብ ውይይት ይደረግበት። እኔም እየሰማሁ ነው። ሀሳብ ካለኝ ሀሳብ እሰጣለሁ። የቅድሙንም የአንተን ውይይት የተወሰነውን ክፍል ሰምቼዋለሁ። ከቀሲስ ጋርም የነበረውን ሰምቼዋለሁ። እንደዚህ አይነቱ ነገር ጠቃሚ ስለሆነ መሰረታዊ ነገርም ነው ደግሞ ቸል ሊባል የሚገባው ነገርም አይደለም። ሌላ በነገራችን ላይ በ point ደረጃ ብዙ ቀን ያው እኔም በራሴ አድርጌው ስለማውቅ ከተሐድሶም ከፕሮቴስታንትም እንቅስቃሴ ጋር በተያያዘ ብዙ ቀን ተደጋጋሚ fault ውስጥ ያለ አንድ ነገር አለ እና እሱን ለሌላ ቀንም እንዲያገለግላችሁ አንድ መረጃ ልስጣችሁ ማለት ነው። እርሱም የቤተ ክርስቲያን ጸሎት የሚባለውን መጽሐፍ ስለ እምነትና ስለ ምግባር የተጻፈውን በመውሰድ በእምነት ብቻ ሰው ይድናል ብላ ቤተ ክርስቲያን ታምናለች የሚለው ክርክር ነው፣ ሙግት ነው እነርሱ የሚያመጡት፣ እኔም ስጠቀምበት የነበረ ስለነበረ ማለት ነው። አሁን እሱን ነገር እንዴት ነው የመጣ? ይሄ የቤተክርስቲያን ጸሎት የት ነው የተቀረጸ? ከየት ነው የመጣ? Background ኡ ምንድን ነው? ቤተክርስቲያን ታውቀዋለች፣ አልተቀብለዋለች? Formally ወደ ቤተክርስቲያን የገባ ነው? በትክክል ቤተክርስቲያን በጉባኤ በሲኖዶስ በሊቃውንት ጉባኤ ተመርምሮ የጸደቀ ነው፣ የሚታወቅ ነገር ነው ሲባል አይደለም። ስላይደለ እሱን በትክክል መረዳት አለ። ስለዚህ ይሄንን ምንድን ነው የምናደርገው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤተክርስቲያን ጸሎት የሚባለው በትንሣኤ ዘጉባኤ ማተሚያ ቤት ሁለቴ ይሁን ሶስቴ ታትሟል። ግን ይሄ መጽሐፍ የወጣው ከየት ነው ሲባል ንጉሱ ስደት ላይ እያሉ እንግሊዝ ሀገር ነው የተጻፈው። አብዛኞቹ ነገሮች የቤተክርስቲያን ስርዓቶች አሉበት። በዚህ አቋም ላይ ግን ቤተክርስቲያን በግልጽ የሊቃውንት ጉባኤም የተወያየበት በሲኖዶስም የሚታወቅ አቋም አይደለም። ከብዙ ሊቃውንት ጋር ከብዙ መምህራን ጋር እኔም ራሴ ተሟግቼበታለሁ። ለማስተካከል የቻልኩትም አንዱ ነገር ይሄ ነው፣ አንድ ነጥብ ማለት ነው። የቤተክርስቲያን አቋም ተደርጎ ሲመጣ ቤተክርስቲያን መክራበታለች ወይ? ያሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮትና የውጭ ግንኙነት ልክ ነው። በቃ በሲኖዶስ ነው በሊቃውንት ጉባኤ የተዘጋጀ በሲኖዶስ ጸደቀ። የቤተክርስቲያን ጸሎት የሚባለው ግን ውጭ ሀገር በስደት እያሉ ይጠቀሙበት የነበረ ነው። Right? የተወሰኑ element ኦቹ doubt አለ። ቤተክርስቲያኒቱ መልሳ ማየት ያለባቸው ነገሮች አሉ። የቤተክርስቲያንን ስርዓት የቤተክርስቲያንን ጸሎት ስርዓት ያስያዘ ነው። ብዙ ነገሮች አሉበት። ነገር ግን ያ የቤተክርስቲያን ጸሎት በእምነትና በምግባር ላይ የያዘው አቋም ቤተክርስቲያን የምታውቀው ነው ወይ? የምታስተምረው ነው ወይ? ሌሎች ኦርቶዶክሳውያን የሚያስተምሩት ነው ወይ? ከየት ነው የተቀዳ? እንዴት ነው የተዘጋጀ? ከነባር እምነቷ ጋር አንድ ነው ወይ የሚለው ነገር መጠናት ነው ያለበት እንጂ መከራከሪያ ማስረጃ ሆኖ መቅረብ የለበትም። ይሄንንም በደንብ ይዘን አውቀን በትክክል ወደፊት እንሰራበታለን። በትክክል እናየውና እናጠናውና ይሄንን መጽሐፍ የቤተክርስቲያን ጸሎትን መሰረት ሰው በእምነት ብቻ ይጸድቃል የሚል ትምህርት የሚያስተምሩትን ሰዎችና እንደዚህ አይነት ትምህርት ከቤተክርስቲያን ጋር የተያያዘ ነው ብሎ ማሰብ፣ የቤተክርስቲያን official አቋም ነው፣ official position ነው ብሎ ማሰብ፣ ያንም እንደ ማስረጃ ለመጠቀም መሞከር መስተካከል አለበት ማለት ነው። ይሄንን ያው እንመጣበታለን፣ እንወያይበታለን። ይቅርታ ግን አስረዘሙኝ።
እናመሰግናለን መምህር፣ እናመሰግናለን። Okay፣ ብዙ ሰው ይህ መጽሐፍ ሲጠየቅ የለኝም ይላል። እኔ ቤተክርስቲያን 4 ኪሎ አካባቢ ነው የገዛሁት ይህንን መጽሐፍ እና almost ሁሉንም ለማየት ሞክሬያለሁ። መጽሐፍቱ ውስጡ ላይ ያሉትን ሀሳቦች ለማየት ሞክሬያለሁ። ብዙ ጊዜ ሲቀጥፉበት ምን ምን ለማለት እንደፈለገ በግራና በቀኝ ያለውን ሀሳብ አሳይተናቸዋል። እርሶ በእርሶ በኩል ያለውን ነገር ደግሞ ያስረዱናል ሌላ ጊዜ። ለዛም በጣም እናመሰግናለን። አሁን ወደ ውይይታችን ብንገባ የገቡ ሰዎች አሉ። ፕሮቴስታንቱ ዓለም ሰው በእምነት ብቻ ይድናል ይላሉ እና እውን መጽሐፍ ቅዱስ ያን ያስተምራል ወይ? ቤተክርስቲያኒቷ እንደዚህ አይነት እምነት እንደሌላት፣ ማለት በእምነትና በስራ ይዳናል የሚለው እንደሌላት አድርገው የተናገሩትን ነገር በደቂቃ ውስጥ ያው አሳይተናቸዋል እንዴት እንደምታምን። ግን እዚህ ጋር አሁን guest ላይ ከገባ okay፣ ቤቲ ታደሰ ከየት ቤተ እምነት ነው የመጣች? ወደ ውይይቱ እንድንገባ።
ሰላም፣ እንዴት ናችሁ? እኔ ከኦርቶዶክስ ነው የመጣሁት።
እግዚአብሔር ይመስገን።
አስተያየት ልሰጥ ነው። በጣም ነው የምወዳችሁ፣ በርቱልን እና ከጠዋት ጀምሬ እየሰማሁኝ ነበር። ለዛ ነው እና በጣም ክርክራቸውን እየሰማሁ ስለነበር ነው። እና በተቻለ አቅም ወንጌል ላይ ብቻ ቢሆን ጥሩ ነው፣ የተሻለ ነው። ያንን ሳያምኑ ወደዛ መሄዱ ልክ አይደለም። እኔም በጣም በዚህ ነው የምስማማው እና በርቱልን ነው። ለዛ ነው የገባሁት።
እሺ፣ እግዚአብሔር ያክብርልን እህታችን፣ እናመሰግናለን።
እሺ።
እሺ፣ ፕሮቴስታንት ከታች ካለ ይህን ትምህርት ተቃርኖ የሚቆም guest ላይ ልመልከት፣ guest ላይ ልመልከት። እሺ፣ እያስገባው ልጠይቅ፣ እንግዲህ እያስገባው ልጠይቅና ድምፄ ይርቋል እንዴ መምህር?
አዎ፣ ድምፅህ ርቋል።
ድምፄ ይርቋል።
ያንተ ትክክል ነው። ያንተ ርቋል።
አሁንስ?
ምን አልክ? አሪፍ ነው እኮ ልደትዬ፣ ድምፅ
ይሰማል? አሁንስ?
አሪፍ ነው ድምፅ።
ልጅ ግን ጉልበት የለውም።
እስኪ ቆይ፣ earphone ኑ ድምፁን ቀንሼው ነበር እና ድጋሚ reconnect ላድርግ።
አዘምኖት እኮ ነው ያስቸገረን። ተሜ ቀሲስ እንዴት አሉ?
መምህር እንዴት አሉ? እንዴት አሉ?
ቀሲስ ይፍቱኝ ይባርኩኝ።
እግዚአብሔር ይመስገን። ይፍቱን ይባርኩ።
እንዴት ኖት?
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። እንዴት ናችሁ?
Wow።
ሰላም አሉ።
አትናቴዎስ።
ሌሊት ግሩም ውይይት፣ ግሩም ውይይት፣ በድንቅ ነው የተማርኩት።
አዎ። በነገራችን ላይ
የሚገርም ውይይት ቀሲስዬ።
እግዚአብሔር ይስጥልን። በነገራችን ላይ ይሄ የጽድቅ መንገድ የሚለው topic ኡ ርዕሱ እስከሚገቡ ድረስ ነው። የጽድቅ መንገድ ክርስቶስ ነው የሚለው ለጥያቄ ምልክት የሚሆን አይደለም። ምንም ጥያቄ የለውም። ሕይወት፣ እውነት፣ መንገድ እርሱ ነው። ሌላ መንገድ የለም መዳኛ። በየትኛውም በሌላ በኩል ሂዶ ከክርስቶስ ውጭ አንድ ሰው ሊድን አይችልም። እና እምነት የሁሉ ነገር መሰረት ነው። እምነታችን ክርስቶስ ነው። እሱ ላይ ያልተመሰረተ ስራ ራሱ አያድንም። እኛ የምናወራው በክርስቶስ የሚኖሩ፣ በዚህ የጽድቅ መንገድ በሆነው በክርስቶስ የሚኖሩ ሰዎች ስለሚኖሩ ሰዎች ነው የምናወራው እንጂ ሌላ መዳኛ፣ ሌላ የጽድቅ መንገድ የለም። ይሄ የታመነ ነው፣ የቤተ ክርስቲያን ትምህርት ነው። ይሄ በሌላ በኩል ሄጄ ድናለሁ ብሎ አንድ ሰው ከሃይማኖት ውጭ ያለ እምነት እግዚአብሔርን ደስ ማሰኘት ስለማይቻል፣ እንዲያው ሌላው ቀርቶ ክርስቶስ አልሞተልኝም አልተሰቀለልኝም፣ ግን በወንጌል የተጻፉትን ሕግጋቱን እጠብቃለሁ ቢል አንድ ሰው አይድንም፣ አይድንም። ምክንያቱም መሰረቱ ክርስቶስ ነው። በእሱ ላይ ሆነን ስለምንሰራው ስራ ነው የምናወራው እና ይሄንን በደንብ አጽንኦት መስጠት ያስፈልጋል። ቅድም መጋቤ ብሉይ ሲናገሩ እንደነበረ እኔም መጽሐፉን አሁን በዚህ ሳምንት ነው ያስመጣሁት፣ እያየሁት ነበረ። ቀጥሎ ስላለው ስለ መልካም ስራ ሌላ ጊዜ ስትወያዩ ስለ መልካም ስራና the other page ደግሞ ስለ ንስሐ የሚል አለ እና ስለ ንስሐ ስለ መልካም ስራ የተጠቀሱትም ጥቅሶች በጣም ወሳኝ ናቸው። እኔ ግን መጽሐፉን ማን የጻፈው ይሄንን ብዬ ሳስብ አብዛኞቹ እንደሚታወቁት የቃል ትምህርቶቻችን የዜማ ትምህርቶቻችን ኪዳኑ፣ መስተብቁ፣ ሊጦን፣ ዳዊት ምናምን የያዘ ነው እና እነዚህ የተለመዱ ሁልጊዜም በቤተክርስቲያን የምንላቸው ነገሮች ናቸው። ከዚያ በተረፈ ግን እኔም ለምሳሌ ስለ መልካም ስራ ላይ መጠቀስ የነበረባቸው ዋና ዋና እንደ ያዕቆብ መልእክት እንደዚህ እንደዚህ ያሉት ነገሮች አልተጠቀሱበትም እና በተለይ የጽድቅ መንገድ የሚለው ብቻውን ስታነቡት really እንትን ማለት ውስጤ ላይ የሆነ ይሄን መጽሐፍ በእርግጥ ማን ነው የጻፈው? ምን አይነት ሰዎች ነበሩ በዚያን ጊዜ ይህን የጻፉት የሚል ውስጤ እንደዚያ ነገር ሀሳብ አለ። የሆነ ሆኖ ግን መረዳት ያለብን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ስርዓተ እምነቷ ስናወራ የሆነ በአንድ መጽሐፍ የተጻፈ ይሄ ነው እንደዚህ እንደዚህ የሚባል ነገር አይደለም። በአንድ መጽሐፍ የሚገለጥም በአንድ መጽሐፍ ማስረጃነት ይዞ ከዛ በኋላ ሌላውን የሚባል አይደለም። አሁን ይሄም መጽሐፍ እንደዚህ እንዳለ ደግሞ ሌላ መጽሐፍ በጣም ብዙ የቤተክርስቲያናችን መጽሐፍ እምነት ያለ ከመጽሐፍ ቅዱስ ጀምሮ ምግባር የሌለውም እምነት የሞተ ነው። ይሄ እኮ መጽሐፍ ቅዱስ በቂ ነው። በነገራችን ላይ ሌላ ውስጥ መግባት የለብንም። እኔ አሁን ሌላ ነገር አልጠቅስም። መጽሐፍ ቅዱሱ እምነት ያለ ስራ የሞተ ነው ብሏል። የሞተ እምነት ደግሞ አያድንም። ሰው በክርስቶስ ኖሮ በግንዱ ኖሮ ፍሬ ካላፈራ ይቆረጣል። ንስሐ ካልገባ ይቆረጣል። በቃ በቂ እኮ ስለ ስራ በቂ ነገር ተጽፏል። እና ክርስቶስን የሚከተል ሰው እናቱን አባቱን መተው፣ መስቀል መሸከም፣ በአሕዛብ ዘንድ ስለ ስሙ መመስከር፣ እነዚህ ነገሮች የመሳሰሉት በሙሉ የወንጌል ስራዎች ናቸው። ስራ ስንል የሆነ ቁፋሮ አይደለም። በነገራችን ላይ እንደዚያ የሚያስቡ ሰዎች አሉ። የሆነ መቆፈር፣ ማረስ፣ መነገድ ምናምን ማለት አይደለም። ስራ እሱ ማለት የሃይማኖት የህሊና ስራ ነው። ስራ የምንለው እና ጽድቅ የሚፈጸምባቸውና ኃጢአት የሚሰራባቸው የህሊና፣ የሐልዮ፣ የነቢብ፣ የገቢር በእነዚህ ኃጢአት ይሰራል። የእነዚህን ስራ ነው እያወራን ያለ ነው። እና ይህንን ጀነራል የሆነውን ነገር መረዳት ብንችል ለማለት ነው። ሰው ገብቶ ከሆነ አናግሩ።
እሺ፣ እግዚአብሔር ያክብርልን፣ እናመሰግናለን። Okay፣ እሺ፣ የገቡትን እናናገርና ወደ ውይይታችን እንጀምራለን። New Wine ነው የሚለው ወንድማችን ከኢትዮጵያ እምነት ነው። ይሰማል? ወንድማችን ይሰማል? Okay፣ ቀይ ማብርቶባል። ከታች ትሆናና ታዳምጠናል። ኦሊሲዮ ነው የሚለው። ሰላም፣ ይሰማል ድምፄ?
ይሰማል።
ኦሊ፣ እሺ፣ ሰላም፣ ከየት ቤተ እምነት ነው የመጣው?
አይሰማም?
አሁን ይሰማል። ከየት ቤተ እምነት ነው የመጣው? እ?
ኔትወርኩ ቀይ እያየሁበት ነው።
ኔትወርክ አይሰማም። እንደት
ቀይ እያበራ ነው ኔትወርክህና I think ሌላ ሰው እናስገባ። በእምነት ብቻ ይዳናል የሚል ፕሮቴስታንት በር ላይ ካላችሁ እየጠበቅናችሁ ነው። Okay፣ አንድ ቁጥር የጻፈ ሰው ካለ ላስገባ። ፕሮቴስታንቶችን ነው የምንቀበለው።
አስቼ ሳበው እስኪ ልደትዬ፣ አስቼ ሪዞርት ሳብልኝ።
የትኛው ነው?
አስቼ ሪዞርት ሰማያዊ መደብ ያለው።
አስቼ እሺ፣
አስቼ አንድ ቁጥር ጻፍለት።
አዎ፣ ካለ አንድ ቁጥር ጻፍልኝ። እዚህ ውስጥ ያላችሁ ሰዎች ኤም እሺ፣ ሰላም፣ ከየት ቤተ እምነት ነው? ማን እንበል?
እኔ ኦርቶዶክስ ነኝ።
Okay፣ እሺ፣ ኦርቶዶክስ ከሆነ ጥያቄ ካላችሁ መጨረሻ ላይ ጠይቁናላችሁ እና
እኔ አንድ የሆነ ነገር ማስተላለፍ ፈልጌ ነው እንደ መልዕክት።
እኮ መልዕክት መጨረሻ ላይ መልዕክት ካለ እናዳምጣለን።
አይ አንድ ቃል
ወደ ውይይቱ ምንድን ነው?
በኦሮሚያ ለምንድን ነው ትምህርት የማይሰጠን? ቢያንስ በሳምንት አንድ ቀን ብትሰብኩን ብዬ ነው።
ትምህርት እኮ አለ። ዲያቆን ዛማኑኤል እኮ በሳምንት ሶስቴ አራቴ ያስተምራል live እየከፈተ። ዲያቆን ዛማኑኤል የሚባል ወንድማችን አለ። ዲያቆን ዛማኑኤል ብለሽ ዘአማኑኤል ብለሽ search ስታደርጊ ይመጣልሻል። እሱን follow አድርጊው። ትምህርት ተከታታይ ትምህርት ይሰጣል። እኛም ሲጀመር እንማማራለን፣ ግን ቋሚ ትምህርት ዲያቆን ዛማኑኤል ጋር አለ። እኛም እንማማራለን፣ እናስተምራለን። ስለዚህ መታችሁ ወንድሞች እዚህ ውስጥ ይኸው እነ ቀሲስ ዲበኩሉን follow አድርጉ። ከላይ እነ መምህር ብርሃኑም አሉ። ሁሉንም follow አድርገሽ ውጪ። ከዛ live በገቡ ሰዓት ላይ ትማሪያለሽ።
አስቼ ይቅርታ ልደትዬ፣
እኔ ሐሙስ ሐሙስ የያዕቆብ መልእክት በዙም አስተምራለሁ።
እቺን ቃል ልናገር ቀሲስዬ።
ወይ በዙም የያዕቆብ መልእክት ተከታታይ ትምህርት ወደ ክፍል 22 ደርሷል እና በዙም ሐሙስ ሐሙስ ጉባኤ አለ። መግባት የምትፈልጉ ቀሲስ ዲበኩሉ በሚለው ቴሌግራም ቻናሌ አዲስ ነው የከፈትኩት። በእሱ ገብታችሁ መማር ትችላላችሁ። ይሄ የቲክቶክ platform ሀሳቡ ሌላ ነው። ረዥም ሰዓት የሚወስድ ውይይቶች፣ ክርክሮችን የሚደረግበት ነው እና በዚህ አይነት መንገድ ብታዩት ጥሩ ነው ለማለት ነው።
በደንብ ኑ፣ ግን ሌሎቻችሁ ባትገቡ። አሁን በዚህ ርዕስ ላይ ማውራት የሚፈልግ ፕሮቴስታንት ይግባ። ድፍረት ያለው፣ አቅም ያለው፣ እምነት ብቻ ያድናል ብሎ መከራከር የሚችል ሰው ይግባ። ሌሎቻችሁ ግን ቆዩ፣ በኋላ መግባት ስለምትችሉ ማለት ነው። ርዕሱን እንትን ባትሉ።
መቼም እንደው መጋቢ ሰላም ብያለሁ። አባቴ እንዴት ዋሉ? እንዴት ሰነበቱ? እንዴት ኖት? የልደትዬ እንትን የአዲሱ መደበኛ ትርጉም ራዕየ ዮሐንስ ምዕራፍ 2 ቁጥር 23 ላይ ሄደህ ስትመለከተው አንድ የሚናገረው ነገር አለ አይደል? በተለይ ይሄ ዳሩ ነኝ ነብይ የምትል፣ ባሪያዎችን እንዲሴስኑ ለጣዖት የታረደው እንዲበሉ የምታስተምር የምታስተው ያችንን ሴት ኤልዛቤል ስለምትተዋት የምነቅፍብህ ነገር አለኝ። ንስሐ እንድትገባ ጊዜ በሰጠው ጊዜ ከዝሙት ንስሐ እንድትገባ አልወደድክም። እነሆ ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ፣ ልጆቿን በሞት እገድላቸዋለሁ፣ አብያተ ክርስቲያናት ሁሉ ኩላሊትን ልብን እመረምራለሁ እያለ ለእያንዳንዳችሁ እንደ ስራችሁ እሰጣለሁ ብሎ የተናገረውን አዲሱ መደበኛ ትርጉም በእንትን ሲናገር commentary ው ላይ ሄደህ ስትመለከተው ልደት ምን ይላል መሰለ? እንደዚህ ይላል። ይሄ ልጆቿ ኤልዛቤል ሕግ የለሽ ወይም ደግሞ ብልሹ ሕይወት ለሚኖሩ ሁሉ መንፈሳዊ እናት ናት አለ። ብልሹ ሕይወት ለሚኖሩ መንፈሳዊ፣ ያ ማለት ምንድን ነው? ሕይወት የሚሴስን፣ አመንዝራ የሆነ፣ ቀራጭ የሆነ፣ ሌባ የሆነ እንዲህ አይነት የእሷንን ለእሷ ምሳሌ ትሆናለች አለ። ከዛ ምን ይላል? ልብንና ሀሳብን የሚመረምር ይልና ይመጣና ቃል በቃል ሲተረጎም ብሎ ይቀጥላል። ከዛ ግን ምን ይላል? እንደ ስራችሁ የሚለውንን እንደ ስራው መጠን ከፍሏል ሰራነው ስራ መሰረት እንደሆነ ኢየሱስም ጳውሎስም ዮሐንስም ሁሉም አስተምረዋል ይላል። ሁሉም ሰው ራሱ ጳውሎስም ዮሐንስም ሐዋርያትም ሁሉ ሰው በሰራው ስራ እንደሚፈረድበት አስተምረዋል ነው የሚል። ራሱ አዲሱ መደበኛ ትርጉም ሰው ካመነ በኋላ የሚፈረድበት በስራው እንደሆነ ይናገራል። አንዳንድ ጊዜ እኛ እሱን ገልጠን ስለማናሳያቸውም ጭምር ይመስለኛል እንደው ዝም ብለው እንደው ብድግ ብድግ የሚሉትና ልደትዬ እሷንም ጠቀስ እያረክማ በደንብ አድርገህ መግለጥ ያስፈልጋል።
እሺ ድል በድል እናመሰግናለን። እባካችሁ ፕሮቴስታንቶች ካላችሁ በእምነት ይዳናል የምትሉን ግቡና እስኪ እንወያይ። የሚገባም ጠፋ እኮ። አንድ ቁጥር ጻፉልኝ እስኪ ፕሮቴስታንቶች እዚህ ውስጥ ያላችሁ አንድ ቁጥር ጻፉልን እስኪ፣ ወይ ደግሞ ይወያያሉ ብላችሁ ለምታስቧቸው ወንድሞቻችሁ share አድርጉላቸው። መጥተው ሊወያዩ ይችላሉ ብላችሁ ለምታስቡት share አድርጉላቸው። ወይ ደግሞ መወያየት ይችላሉ የሚል ፕሮቴስታንት ካለ አንድ ቁጥር ይጻፍልንና እናስገባለን። ይሄ የእናንተ
ሰላም፣ እንዴት ነው?
አለን። ድምፅ አለ ከኋላ ምንም። ሄኖክ የሚባለው ልጅ invite እያደረኩ ነው። እና ሄኖክ የምትባለው ልጅ ግባና እምነት ብቻ comment ላይ የ comment አርበኛ መሆን ሳይሆን ውስጥ ገብቶ እሺ፣ አስገባሃለሁ። አንዴ ኤም ጁኒየር አስገባሃለሁ። አንዴ ጠብቀኝ። ካላ አካችሁ request ላኩልን። Okay እንወያይ፣ ወደ ውይይቱ እንሂድ እና ሀሳቦች እንትን እንዳይሉ ከሰዓትም አንጻር እየመሸብን ስለሆነ የሚሄደው ብንወያይ የተሻለ ነው። ሄኖክ ሙሉነህ፣ እሺ፣ ሰላም ነው ሄኖክ? ሄኖክ mute ን አንሳና።
ልደት እንዴት ነህ? ደህና ነህ ወይ?
እግዚአብሔር የተመሰገነ ይሁን። ሰላም ነኝ። ከየት ቤተ እምነት ነው የመጣው?
ከወንጌላውያን አማኞች።
እሺ፣ የት ነው ህብረት የምታደርገው?
ቃለ ሕይወት።
እሺ ቀሲስ እንግዲህ እርሶ ተወያይ assign ያድርጉልኝ ወይም ደግሞ እርሶም ቅድሚያ መወያየት ይችላሉ።
አይ ራስህ ቀጥል ቀጥል፣ ራስህ ወይም መምህር ብርሃኑ።
Okay በርሲሳ ቀጥል፣ አንተ አናግር።
እኔ እንደው አንዲት ጥያቄ ብቻ ጠይቄ ምናልባት ወይ ወደ አንተ እንግዲህ እንመለሳለን። ሄኖክ ይሰማል? ሄኖክ?
አዎ ይሰማኛል።
እሺ፣ በኢየሱስ ማመን ስራ ነው ስራ አይደለም?
ሄኖክ።
ተቋርጠሃል።
ልደት መልስ ማይሰጡን ከሆነ አስወርድ።
ተቋርጠሃል።
ልደትዬ ይቆራረጣል ብቻ ሳይሆን አስወርድ።
የዛሬዎቹ ፕሮቴስታንት ደግሞ
አስወጡን። ሪፖርት አድርገው ነው ወጠን ምን
በነገራችን ላይ መልሱም ኔትወርካቸውም የተቋረጠ ነውና አስቸጋሪ ነው። እንዳለ የሚገቡት ሰዎች ፓስተሮቹ ቢገቡ እነሱ ቢረዷቸው ጥሩ ነው። ፓስተሮቹ ይግቡ፣ እነ Prophet አውደልዳይ ይግቡና ይመልሱ። እዛ ዕቅበተ እምነት የሚሰሩት ይግቡ እንጂ ጎበዝ ጎበዝ አሉ የለ እንዴት እንመልሳለን የሚሉ ምን ነው ምን ነው? ይህ እኮ እምነት ብቻ እኮ እንደኛ አምስቱ አዕማደ ምስጢር ናቸው።
አቤኒን ያስገባው እስኪ። አቤኒን ያስገባው እስኪ ልደት።
አቤኔ የኛ ልጅ ነው።
አይ አቤኒ ሌላ አቤኒ አይን እንደዚህ አይን አይን ያለው
Okay።
ከስር ሲጽፍ ነበር።
Okay። እሺ ይኸው ገብቷል። ብሬ።
አቤኒ እንዴት ነህ?
እንኳን አደረሳችሁ። ሰላም ናችሁ?
እግዚአብሔር ይመስገን። እንኳን አብሮ አደረሰን። የት ቤተ እምነት ነው?
እግዚአብሔር ይመስገን። ከወንጌል አማኝ ቃለ ሕይወት።
እሺ መዳን በእምነት ብቻ የሚለውን ነው የምታምነው?
የሚገቡት ሰዎች
እንዴት ነው ነገሩ?
አይ ቀይ እያበራብኝ ነገር ነው ይመስለኛል።
እንዳለ በሙሉ እኮ ነው ይሄ የሚያሳየው። በነገራችን ላይ በእምነት ብቻ እንደማይዳን ነው የራሱ ማስረጃው። የኔትወርክ ስራ ካልተጨመረበት የኛ አይታችሁ እኮ ነው።
እሺ፣ አይ አሁን ይሰማኛል። ሳይ አንዴ ኔትወርኳን መታ እንትን ሳትሄድብን ብመልስ አይሻል?
እሺ፣ መዳን በእምነት ብቻ ከሚሉት ነህ?
ማመን ስራ ነው እያለ ነው። ይህ የእግዚአብሔር ስራ እኮ ነው የሚለው። ይህ የእግዚአብሔር ስራ በእርሱ እንድታምኑ ነው ነው የሚለው እና ስራው
አድምጥ፣ ይኸውልህ ሙሉ መጽሐፉ ክፍሉ የሚለው
የእግዚአብሔር ስራ ምን እንደሆነ ነው መበርበር ያለብን። አሁን እዚህ ጋር የእግዚአብሔር ስራ ምንድን ነው ብለህ ታስረዳኛለህ። ይህ የእግዚአብሔር ስራ የሚለው
ይሄ ነገራቸው። አቤት።
ስለዚህ እምነት ስራ ከሆነ እዛ ጋር ደግሞ ጸጋው በእምነት አድኗቸዋል ይልና ማንም ከስራው አይደለም ይላል ደግሞ።
እንዴ ደግሞ እያልኩ ነው። አሁን አየህ ስራ ሲባል ስራ የሚለው ፓኬጅ ምንድን ነው የሚይዘው ነው።
እንኳን ሁለቱን እኮ ነው የምናስታርቀው። አሁን እዛ ጋር ጸጋው በእምነት አድኗቸዋል ማንም ከስራው አይደለም ይላል እኮ።
የመጀመሪያው ስማ አቤል፣
ሁለቱን ግልጽ አድርግልኝ እንዳይምታታብኝ።
የመጀመሪያው ለምሳሌ አድምጣ ቆይ፣ መጀመሪያ
እሺ።
የመጀመሪያው በእምነት ብቻ ሚል የመጽሐፍ ቅዱስ ክፍል የለም አይደል?
ብቻ ሚል የለም አልኩኝ እኮ። ግን ብቻ ሚል የለም ማለት ሌላ አለ ማለት አይደለም።
ሌላ አለ ማለት አይደለም ማለት የለም አይደል? አቤት።
አዎ መምህርዬ፣ ብቻ ሚልማ የለም። ግን ብቻ ሚል የለም ማለት ሌላ ከእምነት ውጪ ሌላ ነገር አድኗቸዋል ደግሞ የሚል አለ ማለት አይደለም።
ስማኛ ስማኝ መጀመሪያ
ወይም እምነት plus አድኗቸዋል የሚል አለ ማለት አይደለም። ብቻ ስለሌለ ብለን የምንደምርበት ነገር የለም ብዬ አምናለሁ።
እሺ አሁን በዚያ ልክ ቃላት ላይ መራቀቅ ከፈለክ በመሰረቱ መዳን በእምነት ብቻ የሚል መጽሐፍ ቅዱስ ላይ ከሌለ አንተ ከየት አምጥተህ መዳን በእምነት ብቻ ብለህ ተቀበልክ?
ያው ጸጋው በእምነት አድነዋል ስለሚለኝ ከእምነት ውጪ ሌላ ነገር አድነዋል የሚል ደግሞ ስላልተጻፈልኝ አልቀበልም ማለት ነው።
የሃይማኖት doctrine ለምሳሌ እስከ መጨረሻው የሚጸና እርሱ ይድናል ይላል አይደል?
አዎ።
ያመነ የተጠመቀ ይድናል ይላል አይደል? አድምጠኝ
ስለዚህ ከክርስቶስ ከመስቀሉ ስራ ጋር አንድ ነው ማለት ነው።
አድምጠኛ አድምጠኝ። አየህ እያወራው ያለው መጽሐፍ ቅዱስ አንድ ቁንጽል ቃል አይደለም አይደል? የምታምነው መጽሐፍ ቅዱስን ሙሉን ነው ግማሹን ነው ወይ ደግሞ የፈለግከውን ነው የምታምነው?
እሱማ ከበሽታችሁም ድናችኋል የሚል እኮ አለ። ያ ማለት ግን ከዘላለም ሕይወት ጋር የሚያገናኘው ነገር አይደለም፣ ወይም ከክርስቶስ ከመስቀሉ ስራ ጋር የሚያገናኝ ነገር አይደለም።
ስለዚህ አድምጥ። ስለዚህ ስማ፣ አሁን መዳን በእምነት ብቻ ስትል አንደኛ መጽሐፉ ያላለውን ሐዋርያት ያላሉትን ራሱ ክርስቶስ ያላለውን እያልክ ነው የመጀመሪያው። ይሄም ምንፍቅና ነው አይደል? ቀጠለ። ምክንያቱም ይሄን ከየት እንዳመጣ አትነግረኝም እኮ መጽሐፉ ላይ የለም አይደለ?
እሺ መምህርዬ፣ እሺ ተሳስቻለሁኝ። እሺ ግን ከእምነት ውጪ ያዳናችሁ ነገር ካለ ንገሩን። እሺ ወይም ደግሞ እምነት ላይ ሌላ ጨምሮ ያዳናችሁ ከክርስቶስ መስቀል ስራ ጋር ያዳናችሁ ነገርም ካለ ጨምሩልኝ፣ የኔ ኑፋቄ ከሆነ ማለት ነው።
ይኸውልህ እኛ አሁን ይኸውልህ ለምሳሌ የክርስቶስ ስራ ላይ ሌላ መዋጮ ጨምረን በተጨማሪ በዚህ በዚህ በኩል ዳን እያልን አይደለም። ነገር ግን እምነትና ስራ ያስፈልጋል። ያመነ ሰው ምን ይላል ከተባለ ይሰራል። ስለዚህ ያለ ስራ የቆየ ሰው ደግሞ መጨረሻ ላይ ምን ይላል ከተባለ ይቆረጣል፣ ወይ ደግሞ ከጽድቁ ይጎድላል፣ ወይ ደግሞ ይለያል እያለ ነው እንጂ ከዚያኛው initial salvation ኑን ከመጀመሪያው መዳንን እኛ አስተዋጽኦ አድርገን ዳንን ብለን አስተምረን አናውቅም። እንደሱም አናውቅም። Of course አዎ ጸጋው በእምነት አድኖናል። ከዚያ ግን ስራ አያስፈልግም ብለን አንልም፣ መጽሐፉ ስለማይል። ሰማኝ።
ትክክል መምህርዬ፣ ስራ ያስፈልገናል። ግን ስራ ያስፈልጋልና በስራችን ድነናል ይለያያል።
እስኪ
ለዛ እኮ ነው።